بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد المرسلين وعلى آله وصحبه الطيبين الطاهرين. أما بعد، السلام عليكم ورحمة الله تعالى وبركاته. ውድና የተከበራችሁ ተመልካቾቻችን፣ እስልምናና መጤ አስተሳሰቦች በሚለው ፕሮግራማችን ላይ ባለፉት ደርሶች እንደምታስታውሱት በአጠቃላይ የአህሉ ሱና ወልጀማዓ እምነት ከአሁን ከመጡ መጤ አስተሳሰቦች የጸዳና እነሱ ከሚጣሩት ነገርም የተለየ የሆነና ትክክለኛ የሆነ እምነትን እንደሚጠራ አይተን ነበረ። ከመጤ አስተሳሰቦች ውስጥ ደግሞ ለየት ባለ መልኩ በአሁኑ ዘመን ሰውን ወይም ደግሞ አህሉ ሱና ወልጀማዓዎችን ለማምታታት እየጣረ ስላለ አንድ ቡድን አይተን ነበረ። መስራቹ ማን ነው? ስለሱ ዑለማዎች ምን ብለዋል? እሱና የእሱ ተከታዮችስ በጣኢፍና በተለያዩ ከተማዎች ምን አይነት ጉዳትን አድርሰዋል የሚለውን በተወሰነ መልኩ ለማየት ጥረት አድርገናል። ኢንሻአላሁ ተዓላ በዛሬው ደርሳችን ደግሞ ማየት የምንጀምረው ይህ የተሽቢህና የተጅሲም እምነትን የሚያራምደው ቡድን ከአህሉ ሱና ወልጀማዓዎች እንዲሁም ከቁርአንና ከሐዲስ የተለየ የሆነ፣ በቁርአንም ያልመጣ በሐዲስም ያልተላለፈልን የሆነን እምነትን የሚያራምድ ለመሆኑ የተለያዩ ማስረጃዎችን የምናቀርብ ይሆናል። ቁርአን ከሚለው በተቃራኒ፣ ሐዲስ ከሚለው በተቃራኒ፣ ዑለማዎች ሰለፎችም ሆነ ኸለፎች ከሚሉት በተቃራኒ የሆነን እምነት፣ ማለትም አዲስ የሆነ እምነት፣ እስልምና ያልሆነ እምነትን እንደሚያራምዱ ኪታቦቻቸውን እያጣቀስን የምናይ ይሆናል ኢንሻአላሁ ተዓላ። እንደምናውቀው የዚህ ቡድን የተሽቢህና የተጅሲም ቡድንን የመሰረተው ሰው ሙሐመድ ብን ዓብዲል ወሃብ እንደሚባል አይተን ነበረ። እምነታቸው ደግሞ ተሽቢህና ተጅሲም ነው ብለናል። ተሽቢህ ማለት አላሁ ተባረከ ወተዓላን ከፍጡራኖች ጋር ማመሳሰል፣ በባህሪያቶቹ ማመሳሰል ሲሆን፣ አማ ተጅሲም ማለት አላሁ ተባረከ ወተዓላን አካል ነው ብሎ መግለጽ ነው። ታዲያ ይህ እምነት የአህሉ ሱና ወልጀማዓዎች እምነት አይደለም። አህሉ ሱና ወልጀማዓ እምነታቸው አላሁ ተባረከ ወተዓላ የሁሉም ነገር ፈጣሪ ነው፣ ሁሉንም ነገር እንደፈጠረው ሁሉ ሁሉንም ነገር አይመስልም ነው እምነታቸው። አላሁ ተዓላ እንደ ሰው ልጅ ነው አይባልም፣ የሰው ልጅ ፈጥሯል። እንዲሁም መላኢካን ፈጥሯል፣ እንደ መላኢካ ነው አይባልም። እንዲሁም እንስሳን ፈጥሯል፣ እንስሳን ይመስላልም አይባልም። ስለዚህ ሁሉንም አጠቃላይ ፍጡር የተባለን ነገር ፈጥሯል፣ ፍጡራኖችን አይመስልም። እንዲሁም እንደኛ በርዝመት በስፋት በጥልቀት የሚገለጽ አይደለም ጌታችን አላሁ ተባረከ ወተዓላ። ይህ ነው የአህሉ ሱና ወልጀማዓ እምነታቸው። የአህሉ ሱና ወልጀማዓ እምነት የኛ እምነት፣ የነቢያቶች እምነት፣ አጠቃላይ የሁሉም ነቢያቶች እምነት ይህ ነው። አላህ ፍጡራኖችን በምንም አይነት መልኩ አይመስልም። ምን በሚለው የቁርአን አንቀጽ ነው ይህ እምነታችን ግልጽ የሆነው ካለን፣ ሁላችንም ከትንሽ እስከ ትልቅ በሐፈዘው በሱረቱል ኢኽላስ በተገለጸልን አላህ ምን ብሎናል? ወለም የኩን ለሁ ኩፉዋን አሐድ። አላሁ ተዓላ አንድም አምሳያ ቢጤ የለውም። በሱረቱ ሹራ ደግሞ አላህ ምን ብሎናል? ለይሰ ከሚስሊሂ ሸይ። አላህ አንድም አምሳያ ቢጤ የለውም። ታዲያ ከዚህ ተመስርተው ዑለማዎች ብዙ ነገር ተናግረዋል። የአህሉ ሱና ወልጀማዓ ዑለማዎች እምነታቸው ምንድን ነው የሚለውን ከሀገራችን ውጭ ካሉ ዑለማዎችም በጣም ታላላቅ ከሚባሉት ማለት ነው፣ እንዲሁም ከሀገራችን ውስጥ ደግሞ የተወሰኑ ዑለማዎች ምን ብለዋል የሚለውን ወደ በኋላ የምናይ ይሆናል። ግን ለአሁን እስኪ እነዚህ ተሽቢህና ተጅሲም እምነትን ይዘው የመጡት፣ በአሁኑ ዘመን ወሀቢያ የሚለው ስያሜ የተሰጣቸው ሰዎች ይዘውት የመጡት እምነት ምንድን ነው? ቁርአንና ሐዲስን የሚጋጨው ንግግራቸው የትኛው ነው የሚለውን በግልጽ ለማየት እንሞክራለን። እንደምናውቀው ከሁሉም በፊት ከችግሮች በሙሉ ትልቁ ችግር፣ ከወንጀሎች በሙሉ ትልቁ ወንጀል ኩፍር ነው፣ ሽርክ ነው። ኩፍር ሲባል ብዙ አይነት ነው። አላሁ ተባረከ ወተዓላን ፈጣሪ አይደለም ብሎ መካድ ከኩፍር ውስጥ ነው። እንዲሁም አላሁ ተባረከ ወተዓላን በፍጡር ባህሪ መግለጽ ዑለማዎች እንዳስቀመጡት ይህም ከእስልምና የሚያስወጣ ነገር ነው።
አልኢማሙ ጣሐዊይ ዐቂደቱ ጣሐዊያህ በተባለው ኪታባቸው ላይ መጀመሪያ ላይ ሲጀምሩት هذا ذكر بيان عقيدة أهل السنة والجماعة ብለው የሰየሙልን ወይም የጀመሩልን ኪታብ ምን ብለው ነው የጀመሩት? ይህ የአህል ሱና ወልጀማዓዎችን እምነት ግልጽ የማደርግበት ኪታብ ነው ባሉት ሪሳላቸው ዓቂዳቸው ላይ ምን ብለው ተናግረዋል? ومن وصف الله بمعنى من معاني البشر فقد كفر ብለዋል። አላሁ ተባረከ ወተዓላን ከፍጡራን ባህሪ በአንድ ባህሪ የገለጸ የሆነ ሰው፣ ከሰው ባህሪ ውስጥ በአንድ ባህሪ የገለጸ የሆነ ሰው በእርግጥም ከእስልምና ወጥቷል ብለዋል። ኢዘን ኩፍር ሲባል ብዙ አይነት ነው። ከዛ ውስጥ ምን ይገኛል ማለት ነው? አላህን የሰው ልጅ በሚገለጽበት ባህሪ መግለጽ ይህ ከእስልምና የሚያስወጣ ነገር ነው ማለት ነው። ምሳሌ ምን ይገኛል? መቀመጥ። አሁን እኔ ያለሁት ተቀምጬ ነው። መቀመጥ የሚባለው ነገር የሰው ልጅ የሚገለጽበት ባህሪ ነው፣ እንስሳትም የሚገለጹበት ባህሪ ነው። ስለሆነም አላሁ ተባረከ ወተዓላ ተቀመጠ ተብሎ አይገለጽም። ይህን ያለ ሰው ከእስልምና የወጣ ነው የሚሆነውና ላኪን እነሱ በኪታባቸው ላይ ይህንን ነገር በግልጽ ይናገሩታል። በል በአንዳንድ ቦታዎች ላይ በአሁኑ ዘመን ያሉት እምነታችንን አሻሻልም ብለው አላሁ ተባረከ ወተዓላን ምን ብለው ይናገራሉ? ከዓርሽ በላይ ነው ያለ ይላሉ። ላኪን ከዓርሽ በላይ ነው ያለ ስንል ተቀመጠ አንልም ብለው ይናገራሉ። ኢነማ ትይዩ ነው ያለ ብለው ይናገራሉ። ላኪን ይህንን መናገር የጀመሩት መጀመሪያ መሻይኾቻቸው አላሁ ተዓላ ዓርሽ ላይ ተቀምጧል ብለው ከተናገሩ በኋላ ይህ ንግግራቸውን አህሉ ሱና ወልጀማዓዎች ትክክል አይደለም የሚለውን በማስረጃ ሲያረጋግጡባቸው እንደገና ተደላደለ ወደ ማለት ሄዱ። መደላደል አሁንም ትክክል አይደለም የሚለውን ሲያረጋግጡባቸው ከፍ አለ ወደ ማለት ሄዱ። አሁንም ከፍ አለ የሚለውም ትክክል አለመሆኑን ዑለማዎች በያን አድርገውታል። የትም ቢሄዱ ይህ እምነታቸው ትክክል አይደለም፣ ምክንያቱም አላህን በፍጡር ባህሪ መግለጽ ስላለበት ማለት ነው። ታዲያ ከኪታቦቻቸው ውስጥ ምን ይገኛል? መጅሙዑል ፈታዋ በተባለው ኪታብ፣ መጅሙዑል ፈታዋ በተባለው ኪታብ ላይ፣ መጅሙዑል ፈታዋ ማለት የኢብኑ ተይሚያህ ኪታብ ነው። ኢብኑ ተይሚያህ ማለት ሙሐመድ ብን ዓብዲል ወሃብ አንድ ሸይኹ አድርጎ የሚይዘው፣ ባለፈው ተነጋግረናል። ሙሐመድ ብን ዓብዲል ወሃብ የኢብኑ ተይሚያህንና የእብን አልቀይም አልጀውዚያህን ንግግር እንደ ነስ፣ እንደ ቁርአንና እንደ ሐዲስ ነው የሚከተላቸው ብለናል። እና የሸይኹ የኢብኑ ተይሚያህ ማለት ነው ኪታብ ነው ይህ መጅሙዑል ፈታዋ የሚባለው ኪታብ። ይህ መጅሙዑል ፈታዋ በተባለው ኪታብ ጁዝ ሶስተኛ ላይ፣ ሙጀለድ ሶስተኛው ላይ ማለት ነው፣ ገጽ 229 ላይ ምን ብሎ ተናግሯል? ወልዒያዙ ቢላህ ትክክል ያልሆነ ንግግር ነው። ምን ብሎ ተናገረ? ኢነ ሙሐመደን አለ፣ ወልዒያዙ ቢላህ፣ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም እኮ ረሱሉላህ ካለ በኋላ ዩጅሊሱሁ ረቡሁ ይላል። ወልዒያዙ ቢላህ አላህ እኮ ያስቀምጣቸዋል። የት? ዐለል ዓርሺ፣ ዓርሽ ላይ፣ መዓሁ ከሱ ጋር ይላል። ያኒ ነቢያችንን ዓለይሂ ሰላቱ ወሰላምን አላህ ከሱ ጋር ዓርሽ ላይ ያስቀምጣቸዋል በማለት ተናግሯል። ያኒ ምን ብሎ እየተናገረ ነው ማለት ነው? አላህ ዓርሽ ላይ ተቀምጧል፣ ከሱ ጋር ደግሞ ነቢያችንን ሙሐመድ ዓለይሂ ሰላቱ ወሰላም ያስቀምጣቸዋል ብሎ እየተናገረ ነው። ኪታቡን ወደ ኋላ ሁሉንም የምናይ ይሆናል በምን አይነት መልኩ እንደገለጿቸው። በተጨማሪም ራሱ ኢብኑ ተይሚያህ አልአስማኡ ወሲፋት የተባለ ኪታብ አለው። አልአስማኡ ወሲፋት በተባለ ኪታቡ ላይ የሌላን ሙጀሲም ንግግርን ተእይድ እያደረገ ምን ብሎ ይናገራል? ቃል አይ ኢብኑ ሐሚድን አልሙጀሲም፣ ኢብኑ ሐሚድ የሚባል ሰው አለ። ይህም ሰው ሙጀሲም ነው። እሱ እኮ እንዲህ ብሏል ብሎ የእሱን ንግግር እንደ መደገፍ እየተናገረ ነው ኢብኑ ተይሚያህ በዚህ ኪታቡ ላይ፣ አልአስማኡ ወሲፋት በተባለ ኪታቡ ላይ ጁዝ አንደኛው ገጽ 81 ላይ፣ ጁዝ 1 ገጽ 81 ላይ ነው ይህንን እየተናገረ ያለው። ምን ይላል? ወልዕያዙ ቢላህ ኢዛ ጃአሁም ወጀለሰ ዐላ ኩርሲይህ ይላል። ስለ አላህ እያወራ ነው። አላህ መጥቶ ይላል፣ ወልዕያዙ ቢላህ በጣም የሚያስቀይም ንግግር ነው። ከአነማ ስለ አንድ ተራ ሰው የሚያወራ ነው የሚመስለው፣ ስለ አላህ የሚያወራ አይመስልም በጭራሽ። ምን ብሎ ይናገራል? ኢዛ ጃአሁም አላህ የመጣ ጊዜ ይላል፣ ወልዕያዙ ቢላህ ወጀለሰ ዐላ ኩርሲይህ ለዛ ኩርስዩ ላይ መቀመጫው ላይ ሲቀመጥ ይላል፣ ጀለሰ የሚለው ቃል እየተጠቀመ ነው። ኩርስዩ ላይ በሚቀመጥበት ሰዓት ይላል ወልዒያዙ ቢላህ አሽረቀት ልአርዱ ኩሉሃ ቢአንዋሪህ ይላል። መሬት እንዳለ በመብራት ትንቦገቦጋለች ወይም ደግሞ በአላህ ኑር ትንቦገቦጋለች ይላል ወልዒያዙ ቢላህ። ያኒ ከአነማ አንድ ሰው መጥቶ የሆነ ቦታ ላይ ቁጭ ሲል ምናምን እኛ በአእምሯችን ሁሉ እንስለዋለን። እንዲህ እያለ ስለ አላሁ ተዓላ ይናገራል። የሙጀሲማዎች ሸይኽ ሙሐመድ ብን ዓብዲልዋሃብ ነው ብለና መስራቹ፣ የነሱ መርጂዓቸው ወይም ደግሞ መሪያቸው ወይም ደግሞ የሚከተሉት አርአያ አድርገው የሚይዙት ኢብኑ ተይሚያህ አልሐራኒ እንዲህ በማለት ይናገራል። እንግዲህ መቀመጥ የሚለው ቃል በቁርአን ሆነ በሐዲስ ለአላሁ ተዓላ ሲፋ ሆኖ በጭራሽ አልመጣም። ከዛ ጋ ግን እነሱ አላህን ተቀመጠ እያሉ ይናገራሉ ማለት ነው። እንዲሁም ሱለይማን ኢብኑ ሳሕማን የተባለ አንድ ሌላ ሸይኻቸው አንድ ኪታብ አለው። የኪታቡ ስም ምንድነው? አድያኡ ሻሪቅ ይላል ኪታቡ። ገጽ 79 ላይ ምን ይላል? ሁሉንም እናያለን ብያችኋለሁ። ምን ብሎ ተናግሯል? ኢዛ ጀለሰ ተባረከ ወተዓላ ዐለል ኩርሲይ ይላል። ወልዒያዙ ቢላህ በጣም የሚያስቀይም ንግግር ነው ይህም የሚናገረው። ወልዒያዙ ቢላህ ምን ይላል? ኢዛ ጀለሰ ተባረከ ወተዓላ ዐለል ኩርሲይ አለ። ያኒ አላህ ኩርስይ ላይ በሚቀመጥበት ሰዓት ይላል። ተቀመጠ የሚለውን ባህሪ እየተናገረ ነው። ለአላህ እያሰበተ እያረጋገጠ ነው። ኩርስይ ላይ አላህ ሲቀመጥ አለ ወልዒያዙ ቢላህ ሱሚዐ ለሁ አጢጡን ይላል። ያኒ አጢጥ የሚባለው ድምፅ ይሰማል እዛ ኩርስይ ላይ። ያኒ ይሄ አዲስ ወንበር ላይ ስንቀመጥ ራሱም ይናገረዋል። ከአጢጥ ራሕል ልጀዲድ ይላል። ልክ አዲስ የሆነ ወንበር ልክ ስንቀመጥበት የመጀመሪያ ስንቀመጥበት የሚያሰማው ሲጢጥ የሚል ድምፅ አለ። ልክ እንደዛ አይነት ድምፅ ኩርሲ ያሰማል አላህ ሲቀመጥበት ይላል። ወልዒያዙ ቢላህ። ተመልከቱ ምን አይነት አስቀያሚ የሆነ ንግግር እንደሆነ። ከአነማ አንድ ወፍራም ሰው የሆነ አዲስ ወንበር ላይ ሲቀመጥ ማለት ነው፣ በሱ ቤት ያ ወንበር አልችለው ብሎ ሲጢጥ ሲል እንሰማለን አንዳንዴ። ልክ እንደዛ አላህ ኩርስይ ላይ ሲቀመጥ ብሎ ይናገራል። ወልዒያዙ ቢላህ። ይህንን እምነት ይዘው የመጡ ሰዎች ናቸው። እንግዲህ ይህ ሱለይማን ኢብኑ ሳሕማን የተባለው ሰው በዚህ ኪታቡ ላይ አድያኡ ሻሪቅ የተባለው ኪታብ ላይ የተናገረው ከማን ይዞ ነው ካለን ከመሸይኾቹ። ማንም ቢሆን ከሸይኹ ንግግር ወጥቶ ሌላ ነገር አይናገርም። ራሱን በግልጽ በሌሎች ቦታዎች ላይ ሸይኾቹ እነ ሙሐመድ ብን ዓብዲልወሃብ እና ሌሎች እንደሆኑ በግልጽ የሚናገር ሰው ስለሆነ። ሌላ ደግሞ አንድ ኪታብ አለ እጅግ በጣም በአስቀያሚ ሁኔታ በተለያዩ ኩፍሮች በተለያዩ አስቀያሚ የሆኑ ንግግሮች የተሞላ አንድ ኪታብ አለ። እነሱ ዘንድ አጠቃላይ ዑለማዎች የአህል ሱና ወልጀማዓ ዑለማዎች የሙሸቢሃዎችና የውሃብያዎች የእምነታቸውን በአጠቃላይ አስቀያሚ የሆነ ንግግራቸውን ጠቅልሎ የያዘ የሚሉት አንድ ኪታብ አላቸው። ይህ ኪታብ ረዱ ዳሪሚ ይባላል። ዳሪሚ የተባለው የነሱ ሰው ቢሽር አልሚሪሲ የሚባል ሰው አለ። በዚህ ሰው ላይ የሰጠው መልስ የሚል ኪታብ ነው። ረዱ ዳሪሚ ይባላል። በጣም በጣም እጅግ በጣም አስቀያሚ የሆኑ ንግግሮች ያሉበት ነው። ያኒ ስለ አላሁ ተባረከ ወተዓላ ሲናገር፣ ስለ ነቢያችን ዓለይሂ ሰላቱ ወሰላም ሲናገር በጭራሽ ሀፍረት የሌለው የሆነ ንግግር ነው የሚናገረው። በጭራሽ ያኒ ንግግሩ ከማስቀየሙ የተነሳ ምን ደረጃ ላይ ደርሷል? በአላህና በነቢያችን ላይ እስከ መዋሸት ደርሷል። ይህ ሰው ነቢያችን ዓለይሂ ሰላቱ ወሰላም በጭራሽ ያላሉትን ነገር ብለዋል እያለ በጣም የሚናገር በጣም ብዙ ውሸቶችን ያከማቸ የሆነ ሰው ነው ይህ ዳሪሚ የሚባለው ሰው። ታዲያ እሱ ቢሽር የሚባል ሰው አለና በሱ ሰው ላይ መልስ አደረግኩ ብሎ የጻፈው ኪታብ ነውና እና በዛ ኪታብ ላይ ምን ይላል? ወልዒያዙ ቢላህ ነቢያችን ዓለይሂ ሰላቱ ወሰላም ብለዋል ብሎ እየተናገረ ነው ይህንን ንግግር የሚናገረው። ያኒ እነዚህ ሰዎች በአሁኑ ዘመን ሁላችንም እያየናቸው ነው። ዓላማቸውን ለማሳካት ማንኛውንም ነገር ከማድረግ ወደ ኋላ የማይሉ ሰዎች ናቸው። ያ ነገር በዑለማዎች ላይ መዋሸት ከሆነ ይዋሻሉ። ሐታ ሰው መግደልም ካለባቸው መግደል ደረጃ ላይ የሚደርሱ የሆኑ ሰዎች ናቸው። ታሪካቸውን ወደ ኋላ ብለን አይተናልና። ታዲያ በዑለማዎቻችን በአሁኑ ዘመን የሚቀጥፉት ቅጥፈት የትም ተነስተው አይደለም። በአሁኑ ዘመን ያሉት ሙጀሲማዎች ወይም ሙሸቢሃዎች ማለት ነው። እነማ ከመሻይኾቻቸው የያዙት ነገር ነው። ይህ ዳሪሚ የተባለው ሰው ጭራሽ ነቢዩ ዓለይሂ ሰላቱ ወሰላም ያላሉትን ነገር እየቀጠፈ የራሱን እምነት ትክክል ነው ለማሰኘት ማለት ነው የሚናገራቸው ንግግሮች አሉ። ከዛ ውስጥ ምን ይላል? ወልዒያዙ ቢላህ ነቢዩ ዓለይሂ ሰላቱ ወሰላም ይላል ብለዋል አለ። እሳቸው አላሉም። ነቢያችን ዓለይሂ ሰላቱ ወሰላም ከዚህ ንግግር የጠሩ ናቸው። ምን ይላል? ኢነ ኩርሲየሁ ወሲዐ ሰማዋት ወልአርድ። የአላህ ኩርሲይ እኮ ኩርሲይ የተባለው መክሉቅ ሰማይና መሬትን ከዛም የሰፋ የሆነ፣ ከሰማይና ከመሬት የሰፋ የሆነ ፍጡር ነው ብለዋል። ወኢነሁ ይላል ወልዒያዙ ቢላህ፣ እዚህ በኋላ ነው ጥመቱን የሚናገረው። ምን ይላል? ወኢነሁ ለየቅዑዱ ዐለይህ ወልዒያዙ ቢላህ። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ብለዋል እያለ እየተናገረ ነው። በጭራሽ አላሉም። ምን ብለዋል አለ? አላሁ ተዓላ እዚህ ኩርስይ ላይ ይቀመጣል አለ። ከዛም እንዲህ ብሎ እኮ አያቆምም ወልዒያዙ ቢላህ። ከዛ ምን ይላል? ፈማ የፍዱሉ ሚንሁ ኢላ ቀድሩ አርበዒ አሳቢዕ ወመደ አሳቢዐሁ ለአርበዓ ይላል። ወልዒያዙ ቢላህ ነቢዩ አሉ እያለ እየተናገረ ነው እንግዲህ እንዲሚዋሸው። እና ኩርስይ ላይ ሲቀመጥ ይላሉ፣ አላህን ነው እንግዲህ የሚያወሩት። ኩርስይ የተባለው መክሉቅ ላይ ሲቀመጥ ኩርስይ ላይ ምንም ቦታ አይተርፍም የአራት ጣት ቀድር እንጂ ብለው አራት ጣጣቸውን ነቢዩ ያሳዩ ይላል። ወልዒያዙ ቢላህ ያኒ የእሱን እምነት ለማራመድ ነው እንግዲህ ሁሉ የሚዋሻው። ምን አለ? ኩርስይ ላይ ይቀመጣል፣ ከዛ የአራት ጣት ቀድር ያክል ብቻ ኩርስይ ላይ ትርፍ ቦታ ይቀራል። ያኒ አላህም በሌላ አባባል ኩርስይን ያክላል ብሎ እየተናገረ ነው። ግን ኩርስይ ትንሽ በአራት ጣት ቀድር ያክል ይበልጠዋል እያለ ነው። በግልጽ እየተናገሩ ነው እንግዲህ። ከዛ ምን አለ? አራት ጣት ቀድር ያክል እስኪቀረው ድረስ ይቀመጣል። ከዛ በኋላ ምን አለ? ወልዒያዙ ቢላህ ወኢነ ለሁ አጢጣን ከአጢጥ ራሕል ልጀዲድ። ከዛ ኩርስይም ሲቀመጥበት ይላል ወልዒያዙ ቢላህ ልክ አዲስ የሆነ ወንበር ስንቀመጥበት እንደሚያሰማው አይነት ሲጢጥ የሚል ድምፅ ያወጣል በማለት ተናግረዋል። ኢዛ ረኪበሁ መን የስቁሉሁ፣ ያኒ የሚከብደው ነገር ሲቀመጥበት ያንን ድምፅ እንደሚያወጣው ሁሉ ኩርስይም እንደዛ አይነት ድምፅ ያወጣል ብለዋል። ወልዒያዙ ቢላህ። ተመልከቱ ያለውን የኩፍር ማዕት እዚህ ንግግር ውስጥ ምን አደረገ? አላሁ ተዓላን አንደኛ የሚቀመጥ አደረገው። አንዴ የሚቀመጥ አንዴ ደግሞ የሚረጋጋ አደረገው። ሁለተኛ ደግሞ አላሁ ተባረከ ወተዓላን ምን አደረገው? ልክ አካል አድርጎ ያ አካል ደግሞ የኩርስይን ያክል መጠን ያለው፣ ያውም ከኩርስይ ምን ያክል ቀድር ይተርፋል ብሎ ተናገረ? አራት ጣት ቀድር ያክል ይተርፋል ብሎ ተናገረ። ወልዒያዙ ቢላህ። እንግዲህ እንዲህ አይነት እምነት ያላቸው ሰዎች ናቸው። አላህን ኩርስይን ያክላል ብለው የሚናገሩ ሰዎች ናቸው። አሁን ድረስ ሸይኽ አድርገው የሚይዟቸው እነዚህን ሰው ነው። እዚሁ ኪታቡ ላይ ይህ ዳሪሚ የተባለው ሰው አሁንም በነቢዩ ዓለይሂ ሰላቱ ወሰላም ላይ ሌላ ውሸትን ዋሽቷል። ቅድም የተናገረው እናሳያችኋለን። ገጽ 74 ላይ ነበረ። አዳሪሚይ ዐላ ብሽር ልምሪሲ የሚለው ማለት ነው። ረዱ ዳሪሚይ ዐላ ብሽር ልምሪሲ የሚባለው ኪታብ ላይ ገጽ 74 ላይ ነው ይህንን ውሸት የዋሸው። ሌላ ውሸት ደግሞ በነቢዩ ዓለይሂ ሰላቱ ወሰላም ላይ ዋሽቷል። የት? እዛው ኪታብ ገጽ 72 ላይ ምን ብሎ ተናግሯል? ምን ብሎ ተናገረ? ነቢዩ ዓለይሂ ሰላቱ ወሰላም እኮ እንዲህ ብለዋል አለ። ምን ብለዋል አለ? አቲ ባበል ጀነህ፣ እኔ ወደ ጀነት በር እመጣለሁ ብለዋል። ፈዩፍታሑ ሊ፣ ከዛም ጀነት ይከፈትልኛል። ፈአራ ረቢ፣ ከዛም ጀነት ውስጥ ጌታዬን አያለሁ። ወሁወ ዐላ ኩርሲይሂ ወልዒያዙ ቢላህ፣ አላህ ኩርስዩ ላይ ተቀምጦ፣ ያኒ መቀመጫ ወንበሩ ላይ ተቀምጦ እኔ ጀነት ስገባ አላህን አያለሁ ብለዋል። ታረተን የኩኑ ቢዛቲሂ ዐለል ዐርሺ ወታረተን የኩኑ ቢዛቲሂ ዐለል ኩርሲይ።
ወልዒያዙ ቢላህ። አንዳንዴ በዛቱ በእውኑ ይላል ዓርሽ ላይ ይቀመጣል። አንዳንዴ ደግሞ በዛቱ የት ይቀመጣል? ኩርስይ ላይ ይቀመጣል። ያኒ ኩርስይና ዓርሽ ሁለቱም የተለያዩ ፍጡራኖች ናቸው። ታዲያ አንዳንዴ ዓርሽ ላይ ይቀመጣል፣ አንዳንዴ ደግሞ ኩርስይ ላይ ይቀመጣል ብለው ተናግረዋል በማለት ሱብሓነላህ ይህን ዓጂብ የሆነ የኩፍርን ንግግር በነቢዩ ዓለይሂ ሰላቱ ወሰላም ላይ እየዋሸ ይናገራል። ይህ አዳሪሚ የተባለ ሰው ይህንን ዳሪሚ የተባለውን ሰው እንደ ሸይኻችን አድርገን አንቀበለውም ካሉ እሰየው ጥሩ። እሱን ሳይቀበሉ የማንን ሸይኽነት መቀበል አለባቸው? የአህሉ ሱና ወልጀማዓዎችን። ላ ዳሪሚ ሸይኻችን ነው ካሉ ይህንን ንግግሩ ምን ሊያደርጉት ነው? አዎ ይህንን እምነት ነው የምንከተል የሚሉ ከሆነ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላምና ቁርአን ከመጣበት እምነት ተቃራኒ እያመኑ እኛ ሙስሊሞች ነን እያሉ እንደሆነ በራሳቸው ላይ የመሰከሩ ነው ማለት ነው። ይህ ዳሪሚ የሚባለው በዚህ ብቻ አይደለም የሚያቆመው። በጣም እጅግ በጣም ነፍስያ የሚሸመቀቅበት የሆነ ንግግር የሚናገር፣ ቅድም እንዳልኳችሁ ዑለማዎች የወሃቢያዎች እና የሙሸቢሃዎች አስቀያሚ የሆነ እምነትን ሰብስቦ የያዘ ኪታብ ነው ብለው የሚናገሩበት የሆነ ኪታብ ነው ይህ ዳሪሚ የጻፈው ኪታብ ማለት ነው። እና ሌላ እጅግ በጣም የሚያስጠላና አስቀያሚ የሆነ ንግግሩን በመጥቀስ ስለነሱ አቁመን አህሉ ሱና ወልጀማዓዎች ስለ አላህ ምን ብለዋል የሚለውን ወደ ማየት እንሄዳለን። ምን ብሏል ዳሪሚ የተባለው ይህ ሰው ራሱ በዚሁ በተመሳሳይ ኪታብ ላይ ገጽ 85 ላይ ምን ብሎ ተናገረ? አዑዙ ቢላህ። ያው ይህንን ንግግር ስንናገር እኛ ንግግራቸው አስደስቶን ወይም ደግሞ የእነሱን ንግግር መናገር ማስፋፋት እንፈልገን አይደለም። ላ ኢነማ እነዚህ ሰዎች የመጡበት እምነት እስልምና ለማፍረስ እንደሆነ ግልጽ እንዲሆንልን ነው። በጭራሽ እስልምናን የማይወክሉ መሆናቸውን እንድናቅ ነው ሁላችንም። እና ይህ ዳሪሚ የተባለው ሰው ወልዒያዙ ቢላህ በጣም የሚያስቀይም የሆነ ሌላ ንግግሩ ምንድን ነው? ምን ይላል? አዑዙ ቢላህ ወቀድ በለገና ይላል። ወቀድ በለገና እኛ እኮ ደርሶናል አለ። አነሁም ሒና ሐመሉ ልዓርሽ አለ፣ የዓርሽ ተሸካሚ መላኢካዎች ዓርሽን በሚሸከሙበት ጊዜ ምን አለ? ወፈውቀሁ ልጀባሩ ፊ ዒዘቲሂ ወበሃኢሂ፣ አላህ በልቅናው ከሱ በላይ ሆኖ ከዓርሽ በላይ ሆኖ ዓርሽን ሲሸከሙ ይላል መላኢካዎች ضዑፉ ዐን ሐምሊሂ መሸከም አቃታቸው። ምክንያቱም አላህ ከዓርሽ በላይ ስለተቀመጠ። ወልዒያዙ ቢላህ ምን አይነት አስቀያሚ የሆነ ነገር ነው። ያዕኒ ከአነማ ልክ እንደ ድሮ ጊዜ ባሪያዎች ንጉሶችን በአልጋ ላይ አስቀምጠው ከስር አራት ባሪያዎች እንደሚይዙት ልክ እንደዛ አደረገው አላህን። ዓርሽ ላይ ዓርሽ አለ፣ ዓርሽን የሚሸከሙ አራት መላኢካዎች አሉ። እነሱ ሊሸከሙ ሲሉ አላህ ዓርሽ ላይ ስለሚሆን ይከብዳቸዋልና አይችሉትም ይላል። ወልዒያዙ ቢላህ ምን አይነት አስቀያሚ የሆነ ንግግር ነው። ከዛ ምን ይላል? ወስተካኑ ወጀሰው ዐላ ሩከቢሂም፣ ከዛም ከክብደቱ የተነሳ አልቻሉምና በጉልበታቸው ይንበረከካሉ። ክብደቱ በጣም ትልቅ ሆኖባቸው ወልዒያዙ ቢላህ ያኒ ለመናገር ራሱ የሚቀፍና በጣም የሚያስጠላ ንግግር ነው ስለ አላህ እየተናገረ ያለው። በጉልበታቸው መሸከም አቅቷቸው ይንበረከካሉ። ምን እስኪባሉ ድረስ ሐታ ሉቂኑ ላ ሐውለ ወላ ቁወተ ኢላ ቢላህ፣ ላ ሐውለ ወላ ቁወተ ኢላ ቢላህ የሚለውን አላህ እስኪያሳውቃቸው ድረስ። የዛኔ ያንን አላህ ሲያሳውቃቸው ፈስተቀሉ ቢሂ ቢቁድረቲላሂ ወኢራደቲሂ፣ በአላህ ቁድራና በአላህ ፍላጎት እንደ አዲስ ቁዋ ይኖራቸውና ጉልበት ይኖራቸውና አላህን ከነ ዓርሹ ይሸከሙታል። ወልዒያዙ ቢላህ ምን አይነት ንግግር እንደሚናገር ያኒ አቅለኛ የሆነ ሰው እኔ ሙስሊም ነኝ ብሎ ከሚጣራ ሰው ጭራሽ ልንሰማው የሚቀፍ የሆነ ንግግር ነው የሚናገረው። ከዛ ምን ይላል? ወለውላ ዛሊክ መስተቀለ ቢሂ ልዓርሹ ወላ ልሐመለቱ ወላ ሰማዋቱ ወላ ልአርዱ ወላ መን ፊህን። አዑዙ ቢላህ ምን ይላል? አላህ እኮ ላ ሐውለ ወላ ቁወተ ኢላ ቢላህ የሚለውን ለነዚህ ለዓርሽ ተሸካሚ መላኢካዎች ባያሳውቃቸውና እንዲችሉት ባያደርጋቸው ኖሮ አላህን ማንም አይችለውም ነበር። ዓርሽም ቢሆን አዑዙ ቢላህ የዓርሽ ተሸካሚዎችም ቢሆኑ ሰማይም ቢሆን መሬትም ቢሆን ከሰማይና መሬት መካከል ያሉትም ቢሆን አላህን ሊሸከሙት አይችሉም። ከአነማ ትልቅ ግዙፍ አካል አደረገው። ወልዒያዙ ቢላህ። ከዛ ምን ይላል? አዑዙ ቢላህ ምን ይላል? ወለው ቀድ ሻአ አዑዙ ቢላህ ቢፈልግ እንኳን ይላል። ስለ አላህ እያወራ ነው እንግዲህ። አላህ እኮ ቢፈልግ ይላል ለስተቀረ ዐላ ظህሪ በዑዳህ ከትንኝ ጀርባ ላይ እንኳን መቀመጥ ይችላል። እንግዲህ ምን አይነት እምነት ነው? አላህን እንደፈለጉ እንደኛ እንደ ሰው ፍጡራን ባህሪ ከገዚ ቦታ ነው እዛ ቦታ ነው እያሉ እንደፈለጉ የሚወረውሩት ዕቃ አስመስለው አንዴ ዓርሽ ላይ ነው፣ አንዴ ኩርስይ ላይ ነው፣ አንዴ ሰማይ ላይ ነው፣ አንዴ መሬት ላይ ነው፣ አንዴ ሐታ ምን ብለው እየተናገሩ ነው? ትንኝ ጀርባ ላይ እንኳን መቀመጥ ይችላል ከፈለገ። ምን አይነት እምነት ነው ይህ እምነት? ወልዒያዙ ቢላህ። ያኒ ይህንን እየተናገረ ያለው ኪታብ ላይ ነው። እንግዲህ ይህንን ኪታብ እርግጥ አዲስ ስለሆነ ሰው በግልጽ ላይ ያሳዩት ይችላሉ። ላኪን ማናችንም ቢሆን ገበያ ላይም ሆነ ሌላ ቦታ ልናገኘው እንችላለን። ረዱ ዳሪሚ ዐላ ብሽር አልመሪሲ የተባለው ኪታብ፣ እዛ ኪታብ ላይ ነው እንግዲህ ይህንን የተናገረው። ምን ይላል? ከፈለገ እንኳን ከትንኝ ጀርባ ላይ እንኳን መቀመጥ ይችላል። ፈስተቀለት ብሂ ቢቁድረቲሂ ወሉጥፊ ሩቡብየቲሂ፣ በሱ ችሎታና በጌትነቱ በቸርነቱ መቀመጥ ይችላል ካለ በኋላ ወልዒያዙ ቢላህ እንዴት እንደሚያስመስለው ተመልከቱ። ትንኝ ጀርባ ላይ እንኳን መቀመጥ ይችላል ከፈለገ፣ ፈከይፈ ዐላ ዐርሽን ዐዚም፣ ታዲያ ከትልቁ ዓርሽ ላይ እንዴት አይቀመጥም? አዑዙ ቢላህ። ከአነማ ልክ እንደ አንድ ትልቅ ነገር ከፈለገ እዚህ ላይ መቀመጥ እየቻለ እንዴት እዚህ ቦታ ላይ አይቀመጥም እንደምንለው እንደ አንድ ተራ ሰው ስለ አላሁ ተዓላ እንዲህ እያደረገ የሚናገርና የሚያምን የሆነ ሰው ነው። ይህ እምነትን ነው እንግዲህ እያራመዱ ያሉት ስለ አላሁ ተባረከ ወተዓላ፣ ስለ ፈጣሪያችን፣ ስለዚች ዓለም ፈጣሪ፣ ይህ ዓለም ከመኖሩ በፊት ካለዚች ዓለም ስለነበረው ጌታችን ስለሱ ነው እንግዲህ ልክ እንደ አንድ ተራ ሰው አስመስለው የሚናገሩት። እውነት ይህንን ንግግር ተናግረውታል የሚለውን አሁን እናያለን በኪታቦቻቸው ላይ። እንግዲህ መጀመሪያ ላይ የተነጋገርነው ኢብኑ ተይሚያህ አልሐራኒ የተናገረውን ንግግር ነበር። አላሁ ተዓላ ነቢያችንን ሙሐመድ ዓለይሂ ሰላቱ ወሰላም ዓርሽ ላይ ከሳቸው ጋር ያስቀምጣል ማለቱን ነበር ያየነው። ያ ኪታቡ ምንድን ነው ብለናል? መጅሙዑል ፈታዋ የተባለ ኪታቡ ላይ ነው ብለናል። ታዲያ ያ ኪታቡ ምን አይነት ነው የሚለውን ለማየት ያክል ሁላችንም እንድናቀው መጅሙዑል ፈታዋ የሚባል ኪታብ ነው። እንግዲህ ለሸይኽ ልኢስላም ብለው ይጠቅሱታል፣ የእስልምና ሼኽ ብለው ይጠቅሱታል። በጭራሽ ሸይኽ ልኢስላም አይደለም። ተቅየዲን አሕመድ ብን ተይሚያ አልሐራኒ ብለው ይሰይሙታል ስሙን። እና ይህንን ኪታብ ኢዕቲና ያደረገበት ማን ነው? اعتنى بها وخرج أحاديثها ዓሚር አልጀዛር፣ አንዋር አልባዝ። እነዚህ ሁለት ሰዎች ሐዲሶችን ኢዕቲና አድርገውባቸዋል ተብሎ ነው የሚነገረው። ሙጀለድ አሳሊስ ይላል፣ ሶስተኛው ሙጀለድ ላይ ገጽ 229 ላይ፣ ሶስተኛው ሙጀለድ ገጽ 229 ላይ ምን ብሎ ተናግሯል? ቅድም ያልነውን ራሷ ቃል በቃል አለች። ምን ይላል? ኢዛ ተበየነ ሃዛ ይላል። ይህ ግልጽ ከሆነልን ፈቀድ ሐደሰ ልዑለማኡ ልመርድዩን ይላል። ወልዕያዙ ቢላህ በዑለማዎች ላይ ሲዋሽ፣ እንግዲህ በዑለማዎች ላይ መዋሸት በአሁኑ ዘመን ባሉት ጃሂል ሙሸቢሃዎች አልተጀመረም። ሐታ ዓሊም ተብሎ እነሱ ዘንድ ሸይኽ ልእስላም የሚባለው ግን ሸይኽ ልእስላም ሳይሆን ያኒ ሸይኽ ልኩፍር የሆነው ኢብኑ ተይሚያህ እንኳን ዋሽቷል። ምን አለ? ለቀድ ሐደሰ ልዑለማኡ ልመርድዩን፣ የተወደዱ ዑለማዎች እኮ ተናግረዋል። ወአውልያኡሁ ልመቅቡሉን ይላል። ቀቡልነት ያላቸው ወልዮች ይላል። ሐታ በወልዮች እንኳን ይዋሻል። ምን አለ? እነ ሙሐመዳን ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢያችን ሙሐመድ ዐለይሂ ሰላቱ ወሰላም እኮ يجلسه ربه على العرش معه፣ ይኸው አላህ ዓርሽ ላይ ከእሱ ጋር ያስቀምጣቸዋል የሚለውን ተናግረዋል። እንዲህ እያለ ነው ኢብኑ ተይሚያህ የሚዋሽባቸው። እንግዲህ ኢብኑ ተይሚያህ ይህንን ማለቱን አይተናል። በተጨማሪ በሌላ ኪታቡ ላይ ደግሞ አልአስማኡ ወሲፋት የተባለው ኪታቡ ላይ አሁን ኢብኑ ተይሚያህ ተሕቂቅ ያደረገው ሙስጠፋ ዓብዱልቃድር ዓጣ የሚባል ሰው ነው። የመጀመሪያው ጁዝ ላይ ዳሩል ኩቱብ ልዕልሚያህ በይሩት ሉብናን ላይ የታተመው ኪታቡ ላይ፣ እዚህ ኪታብ ላይ ጁዙል አወል ገጽ 81 ላይ ምን ብሎ ተናግሯል? ቃል ምን አለ? ወሃዛ ደሊሉን አለ። ይህ እኮ ማስረጃ ነው። ያኒ የቁርአን አንቀጽን ጠቅሶ ነው እንግዲህ። ወሃዛ ደሊሉን ዐላ አነሁ ኢዛ ጃአሁም ወጀለሰ ዐላ ኩርሲይህ አለ። አላሁ ተዓላ የመጣ ጊዜና ኩርሲይ ላይ የተቀመጠ ጊዜ አሽረቀት ልአርዱ ኩሉሃ ቢአንዋሪህ ይላል። ወልዕያዙ ቢላህ፣ መሬት በሙሉ በአላህ ብርሃን ታንቦገቡጋለች ብሎ ይናገራል። ኪታቡ ልአስማእ ወሲፋት በተባለ ኪታቡ ገጽ 81 ላይ። በተጨማሪም ሱለይማን ኢብኑ ሳሕማን የሚባለው ሰው ሶስተኛ ሰው የጠቀስነው ነበረ። አድያኡ ሻሪቅ ፊ ረድ ሹብሃት ልማዚቅ ልማሪቅ የሚባለው ኪታቡ ላይ ገጽ 79 ላይ እሱም የተናገረው ንግግር አይተን ነበር። ምን ይላል? ወልዕያዙ ቢላህ፣ እሱ ደግሞ ይህንንም ወደ ሰይዱና ዑመር እያስጠጋ ነው የሚለው። ወልዕያዙ ቢላህ፣ ኢዛ ጀለሰ ተባረከ ወተዓላ ዐላ ልኩርሲይ ይላል። አላህ ኩርስይ ላይ የተቀመጠ ጊዜ ሱሚዐ ለሁ አጢጡን ከአጢጥ ራሕል ልጀዲድ፣ ልክ እንደ አዲስ ወንበር የሚያሰማው ድምፅ ኩርስይም ድምፅ ያሰማል በማለት ተናግሯል። ይህ ሱለይማን ብኑ ሳሕማን የተባለው ሰው ንግግሩን ወደ ሰይዱና ዑመር እያስጠጋ ነው። ወልዕያዙ ቢላህ። እንዲሁም ከዛ በኋላ የጠቀስነው ሰው አለ። አዳሪሚ ዑስማን ብኑ ሰዒድ ነው ስሙ። ረዱ ዳሪሚይ ዑስማን ብኑ ሰዒድ ዓላ ቢሽሪን ልመሪሲይ ልዓኒድ ብሎ የሰየመው ኪታቡ ላይ ነው። እንግዲህ እዚህ ኪታብ ላይ ደግሞ ተዕሊቅም ያደረገበት ሰሒሕም ነው ብሎ የተናገረው ሙሐመድ ሐሚድ የተባለ ሰው ነው። ለዛዕሚህም የነቢይን ዓለይሂ ሰላቱ ወሰላምን ሱና ሐይ ከሚያደርጉት ውስጥ ነው ብለው ነው የተናገሩት። የመጀመሪያ እትሙ በ1357 ላይ ሂጅሪያ ነበረ። ከድሮ ቀዲም ከሆነው ኑስኻው ማለትም በ721ኛው ሂጅሪያ ላይ ከተጻፈው ኑስኻ ተይዞ የታተመ እትም ነው ይላል። ይህንን ዳሩል ኩቱብ ልዕልሚያ በይሩት ልብናን ላይ ነው ይህም የታተመው። እዛ ኪታብ ላይ ገጽ 74 ላይ እንዳልኳችሁ ምን ብሎ ተናግሯል? ወልዕያዙ ቢላህ፣ አሁንም ነቢዩ ዓለይሂ ሰላቱ ወሰላም ላይ እየዋሸ ነው የተናገረው ብያችኋለሁና ለዛዕሚህ ምን ይላል? ቃል አተት ኢምራአቱን ኢላ ነቢይ ሰለላሁ ዐለይሂ ወሰለም፣ አንድ ሴት ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣች። ፈቃለት ኡድዑ ላህ አን ዩድኺለኒ ልጀና፣ ጀነት አላህ እንዲያስገባኝ ዱዓ አድርጉልኝ ስትላቸው ፈዐዘመ ረብ፣ አላህን ተዕዚም ካደረጉ በኋላ ነቢዩ ይላል፣ ወልዕያዙ ቢላህ እየዋሸባቸው ነው። ፈቃል ከዛም ነቢዩ አሉ ኢነ ኩርሲያሁ ወሲዐ ሰማዋት ወልአርድ፣ ኩርስይ እኮ ከሰማይና ከመሬት የሰፋ ነው። አዑዙ ቢላህ። ከዛ በኋላ ምን አለ? ወኢነሁ ለየቅዑዱ ዐለይህ፣ ከዛም አላህ እኮ ይቀመጥበታል። ፈማ የፍዱሉ ሚንሁ ኢላ ቀድሩ አርበዒ አሳቢዕ ወመደ አሳቢዐሁ ልአርባዕ ይላል። አራት ጣት ቀድር ያክል እንጂ ሌላ አይተርፈውም ይልና አራት ጣታቸውን አሳዩ ይላል። ወልዕያዙ ቢላህ። ወኢነ ለሁ አጢጠን ከአጢጥ ራሕል ልጀዲድ ኢዛ ረኪበሁ መን የስቁሉህ፣ የሚከብድ ሰው ሲቀመጥበት አንድን አዲስ የሆነ ወንበር እንደሚያሰማው አይነት ድምፅ አሰምቶ ነበር ኩርስይ በማለት እዚህ ኪታቡ ላይ ተናግሯል። ከዛው ኪታቡ ላይ ደግሞ ገጽ 71 እና 72 ላይ ቅድም ያልኳቸው ምን ይላል? አሁንም በነቢዩ ዓለይሂ ሰላቱ ወሰላም ላይ እየዋሸ ነው። ምን ይላል? باب ما جاء في العرش ብሎ ከሚጠቅሰው ባብ ላይ ነው። ምን ይላል? آتي باب الجنة፣ ነቢዩ እኮ ብለዋል ይላል። والعياذ بالله፣ ጀነት በር ላይ እመጣለሁ፣ فيفتح لي፣ ከዛም ጀነት ተከፍቶልኝ ይገባለሁኝ። يعني በሩ فأرى ربي ይላል። والعياذ بالله፣ ነቢዩ ብለዋል ብሎ እየተናገረ ነው። እዚህም ላይ እንግዲህ እንደምታዩት ጌታዬ ነው ያለው፣ وهو على كرسيه፣ ኩርስዩ ላይ ሆኖ፣ تارة يكون بذاته على العرش وتارة يكون بذاته على الكرسي والعياذ بالله። አንዳንዴ ዓርሽ ላይ ይሆናል በዛቱ፣ አንዳንዴ ደግሞ ኩርስይ ላይ በዛቱ ይሆናል ብሎ ተናግረዋል ብለው ያኒ በነቢዩ ዓለይሂ ሰላቱ ወሰላም ላይ ይህንን ይዋሻል ማለት ነው። ሱብሓነላህ። ከዛም ብዙ ብዙ ነገራቶችን ይናገራል። ወልዒያዙ ቢላህ። መጨረሻ ላይ ገጽ 85 ላይ የተናገረውን ነገር አሳይቻችሁ ነበረ። ምን ብሎ ተናግሯል? ወቀድ በለገና ይላል። ይኸው ቃሉ ቃል በቃል አለ። ምን ብሎ ተናገረ? ወቀድ በለግና አነሁም ሒነ ሐመሉ ልዓርሽ ፈውቀሁ ልጀባሩ ፊ ዒዘቲሂ ወበሃኢሂ ضعፉ ዐን ሐምሊሂ ወስተካኑ ወጀሰው ዐላ ሩከቢሂም። ወልዒያዙ ቢላህ። አላህ ዓርሽ ላይ ሲቀመጥ መላኢካዎች፣ ዓርሽን የተሸከሙ መላኢካዎች በጣም ከመክበዱ የተነሳ አልቻሉምና በጉልበታቸው ላይ ተንበረከኩ። ይሄው ራሱ እየተናገረ ያለው ነው። ሐታ ሉቂኑ ላ ሐውለ ወላ ቁወተ ኢላ ቢላህ ፈስተቀሉ ብሂ ቢቁድረቲላሂ ወኢራደቲህ ለውላ ዛሊከ መስተቀለ ብሂ ልዓርሹ ወላ ልሐመለቱ ወላ ሰማዋቱ ወላ ልአርዱ ወላ መን ፊህን ይላል። አዑዙ ቢላህ። ከዛ በኋላ የሚያስቀይም ንግግሩን ተናገረ። ወለው ሻአ ይላል፣ አላህ ቢፈልግ እኮ ወለው ቀድ ሻአ ለስተቀረ ዐላ ዛህሪ ባዑዳህ፣ ከትንኝ ጀርባ ላይ እንኳን መቀመጥ ይችላል ይላል። ወልዕያዙ ቢላህ። ፈስተቀለት ብሂ ቢቁድረቲሂ ወሉጥፊ ሩቡብየቲሂ ይህንን እየተናገረ ነው። ፈከይፈ ዐላ ዓርሽን ዐዚም ይላል። ወልዕያዙ ቢላህ። ዓርሽ ላይ እንዴት መቀመጥ ያቅተዋል? እንዲህ እያለ የሚናገር ሰው ነው። ሌሎችም እምነት አላቸው የሚናገሩት እጅግ በጣም አስቀያሚ የሆነ ንግግር አለ። እንግዲህ ይህ ኪታቦቻቸው ላይ ያለ ንግግር ነው። መሻይኾቻችን ግን የአህሉ ሱና ወልጀማዓ ዑለማዎች አላሁ ተባረከ ወተዓላ የሁሉ ነገር ፈጣሪ ነውና ከማንም ምንም አይፈልግም የሚለውን ያስተማሩን። አላህ ዓርሽንም ሆነ ይህችን ዓለም ከመፍጠሩ በፊት ያለ ዓለም ያለ ዓርሽ የነበረ ጌታ ነው። ይህንን ዓለም ከፈጠረ በኋላ ወደ እነሱ ፈላጊ ነው የሚባል ጌታ አይደለም። ምክንያቱም አላህ መቀያየር አያመችበትምና። ለምን? መቀያየር የፍጡር ባህሪ ነውና። ለዚህም አላህ ሰውን ከመፍጠሩ በፊት ያለ ሰው ነበር። ጅንን ከመፍጠሩ በፊት ያለ ጅኖች ነበር። መላኢካን ከመፍጠሩ በፊት ያለ መላኢካ ነበር። መሬትን ከመፍጠሩ በፊት ያለ መሬት ነበር። ሰማይን ከመፍጠሩ በፊት ያለ ሰማይ ነበር። ኩርስይን ከመፍጠሩ በፊት ያለ ኩርስይ ነበር። ዓርሽን ከመፍጠሩ በፊት ያለ ዓርሽ ነበር። ቦታን ከመፍጠሩ በፊት ያለ ቦታ ነበር። አቅጣጫን ከመፍጠሩ በፊት ያለ አቅጣጫ ነበር። እነዚህን ከፈጠረ በኋላም ያለ ሰው፣ ያለ ጅን፣ ያለ መላኢካ፣ ያለ መሬት፣ ያለ ሰማይ፣ ያለ ዓርሽ፣ ያለ ኩርስይ፣ ያለ ቦታ፣ ያለ አቅጣጫ ያለ ጌታ ነው። ወደ እነሱ ፈላጊ የሆነ አይደለም የሚለውን ነው ዑለማዎቻችን ያስተማሩን። በቀላሉ የተወሰኑ የዓቂዳ ኪታቦችን አለፍ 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 እያለን እንይ። መሰለን በጣም ታዋቂ ከሆኑ የተውሂድ ኪታቦች ውስጥ አንዱ የሰኑስያህ ኪታብ ይገኝበታል። ኡሙል በራሂን ፊል ዓቃኢድ የተባለችው የሰኑስያህ ኪታብ የሸኽ አቡ ዓብዲላህ ሙሐመድ ብን ዩሱፍ አሰኑስይ አልሑሰይኒይ የእሳቸው በ895ኛው ሂጅራ ያለፉት የእሳቸው ዓቂደቱ ሰኑስያህ የተባለች ኪታብ አለች። እዚች ኪታብ ላይ ምን ብለው ተናግረዋል? ስለ አላሁ ተዓላ ምን አሉ? ፈሚማ የጅቡ ሊመውላና ጀለ ወዐዝ፣ አላሁ ተዓላ ከሚገለጽባቸው ባህሪያቶች ውስጥ ግዴታ ከሆኑለት ባህሪያቶች ውስጥ 20 ሲፋ 20 ባህሪያቶች አሉ። ወሂየ ልውጁዱ ወልቂደሙ ወልበቃኡ ወሙኻለፈቱሁ ተዓላ ሊልሐዋዲሲ ወቅያሙሁ ተዓላ ቢነፍሲሂ። እነዚህ ምን ምን ይገኙበታል አሉ? ያለ መሆኑ፣ ቀዲምነቱ፣ ለመኖሩ ጅማሬ አለመኖሩ፣ ለመኖሩ መጨረሻ ለመኖሩ፣ ፍጡራኖችን አለመምሰሉና ወቅያሙሁ ተዓላ ቢነፍሲህ በራሱ የተብቃቃ መሆኑ ይገኝበታል ካሉ በኋላ ምን አሉ? አይ ማለትም ላ የፍተቂሩ ኢላ መሐል፣ አላህ ወደ ቦታ አይፈልግም። ሱብሓነላህ፣ ምንኛ ያማረ ንግግር ነው። ላ የፍተቂሩ ኢላ መሐል፣ ቦታ የሚባል ነገር አላህ አይፈልግም። ከቦታ ፈላጊ አይደለም። ለምን? ቦታ ራሱ ፍጡር ነዋ። ወላ ሙኸሲሲን ወይም ደግሞ በሆነ ሁኔታ እንዲለይ የሚያደርገው የሚፈልግ ጌታ አይደለም በማለት ነግረውናል። እዛው ኪታብ ላይ ደግሞ ለአላህ የማያመቹ ባህሪያቶችን ሲናገሩ ምን ብለዋል? ومما يستحيل في حقه تعالى 20 صفة፣ አላህ የማያመችበት የሆኑ 20 ባህሪያቶች አሉ የማይገለጽባቸው። وهي أضداد العشرين፣ የመጀመሪያ 20ዎቹ ተቃራኒ ነው። ማለትም ቅድም የጠቀስናቸው ለአላህ ዋጅብ ይሆናሉ ያልናቸው 20ዎቹ ተቃራኒ ናቸው። وهي እነሱም እነማን ናቸው? العدم አለመኖር፣ والحدوث አዲስነት፣ وطروء العدم መጥፋት፣ ومماثلة للحوادث ፍጡራኖችን መምሰል አያመችም። በምን አሉ? ሱብሓነላህ፣ بأن يكون جرما አካል በመሆን ፍጡራኖችን መምሰል አያመችበትም። አላህ ከማያመችበት ባህሪያቶች ውስጥ አካል መሆን አያመችበትም፣ በዚህ አይገለጽም። بأن يكون جرما أي ማለትም تأخذ ذاته العلية قدرا من الفراغ፣ የአላህ የተከበረው እውኑ ዛቱ ባዶ የሆነን ክፍተት የሆነን ቦታ መያዝ በሚለው መገለጽ ይህ ለአላህ አያመችበትም። أو يكون عرضا يقوم بالجرم ወይም ደግሞ በአንድ አካል ላይ የሚሰፍር የሆነ ባህሪ ከመሆንም የተጥራራ የሆነ ጌታ ነው። ባህሪ ሲባል ምንድን አለ? ምሳሌ ቀለም ባህሪ ነው። ነጭ ቀለም ነጭነቱን የምናውቀው የሆነ አካል ላይ ሲሆን ነው። ወይም ደግሞ መቀመጥ ባህሪ ነው። መቀመጥ የሚባለው ባህሪ የሚገለጸው በአካል ላይ ነው እንጂ ራሱ መቀመጥ የሚባለውን ነገር ለብቻ እንዲለይተን የምናውቀው ነገር አይደለም። ታዲያ ልክ እንደዛም ከመሆን የተጠራራ የሆነ ጌታ ነው ካሉ በኋላ ምን አሉ? ሱብሓነላህ፣ أو يكون في جهة للجرم ወይም ደግሞ ከአካል በሆነ አቅጣጫ ነው ያለ ከመባል የተጠራራ ነው። ያኒ አንድ አካል ካለ ከዛ አካል በሆነ አቅጣጫ ነው ያለ ከመባል የተጠራራ ነው። إذن ቅድም እነ ዳሪሚይ እና ሌሎች ሙሸቢሃዎች ያሉትን ነገር አይተናል። ኢብኑ ተይሚያም ሙሐመድ ኢብን ዓብዲል ወሃብም ሌሎችም ያሉትን ነገር ተነጋግረናል። እነሱ ምንድን ነው የሚሉት? ከኩርስይ ላይ ተቀምጧል። ያኒ ከኩርስይ ላይ ተቀምጧል ስንል ኩርስይ ከሰባት ሰማይ በላይ ነው ያለች፣ ማለትም አላህ ከኛ በላይ ነው ያለ በአቅጣጫ ማለት ነው። والعياذ بالله እንደዛ ከመሆን የተጠራራ የሆነ ጌታ ነው እያሉን ነው እነ ኢማም አሰኑሲይ። أعوذ بالله። እንግዲህ እነዚህ ሰዎች የሚናገሩትን እያየን ነው፣ ዑለማዎቻችን የሚሉትን ደግሞ እያየን ነው። ከዛም እያሉ ምን አሉ? أو له جهة ወይም ደግሞ አቅጣጫ አለው ብሎ መናገር፣ أو يتقيد بمكان ወይም በቦታ ወስኖ እዚህ ቦታ ላይ ነው ያለ ብሎ መናገር፣ أو زمان ወይ በዘመን፣ በእነዚህ አይነት ባህሪያቶች መግለጽ አላህን አያመችበትም በማለት አልኢማም አሰኑሲይ ይናገራሉ። ሌላስ ዓሊም የተናገሩት ነገር አለ ወይ? አዎ አለ። ጀውሀረተ ተውሒድ ሁላችንም የምናውቃት ኪታብ ነች። ሁሉም የተውሒድ ሰው የሚቀራት የሆነች ኪታብ ነች። እዛ ጀውሀረተ ተውሒድ ላይ ቡርሃኑዲን ኢብራሂም ኢብን ሃሩን አለቃኒ የተባሉት ዓሊም የጻፉት ኪታብ ላይ ነው። እዛ ላይ ምን ብለው ተናግረዋል? የግጥም ቤት ላይ ነው። 43ኛዋ የግጥም ቤት ምንድን ነው የምትል? ويستحيل ضد ذي الصفات في حقه كالكون في الجهات። ከላይ የተገለጹ የሆኑ ለአላህ የሚወጅቡለት የሆኑ ባህሪያቶች አሉ። እሱ የሚገለጽባቸው ባህሪያቶች አሉ የጠቀሷቸውና ويستحيل አሉ አያመችም፣ ضد ተቃራኒው፣ ذي الصفات የነዚህ ሲፋዎች ተቃራኒ ከላይ የጠቀሷቸው 20 ሲፋዎች ማለት ነው። في حقه በአላህ ላይ አያመቹም። እንደምን አይነት? كالكون في الجهات በአቅጣጫ መሆንን ይመስል፣ በሆነ አቅጣጫ ነው ያለ መባልን ይመስል እነዚህ ለአላህ አያመቹም ብለው እየነገሩን ነው። ጀውሀረተ ተውሒድ ላይ ማለት ነው። ሌላ ኪታብስ ላይ ምን አለ የሚለውን እንይ። በድኡል አማሊ ላይ ሲራጁዲን ዓሊይ ብን ዑስማን አልአውሽይ አልፈርጋኒ የጻፉት ኪታብ ላይ ሰባተኛው የግጥም ቤት ምንድን ነው የምትለው? نسمي الله شيئا لا كالأشياء وذاتا عن جهات الست خالي። الله تعالى شيء ነው ይባላል። نسمي الله شيئا لا كالأشياء፣ አላህ ነገር ነው ይባላል። لكن እንዳሉ ነገራቶች አይደለም፣ ያለ ነው ግን ያሉ ነገራቶችን አይመስልም። ወዛተን አላህ እውን አለው። عن جهات الست خالي ከስድስቱ አቅጣጫዎች ግን የጠራ ነው እውኑ። ላይ ነው አይባልም፣ ታች ነው አይባልም፣ ቀኝ ነው አይባልም፣ ግራ ነው አይባልም፣ ፊት ነው አይባልም፣ ኋላ ነው አይባልም። ሱብሓነላህ። ሌላም አልኢማም አነሰፊይ ዓቂደቱ ነሰፊያ በተባለ ኪታባቸው ላይ በአሁኑ ሰዓት እንግዲህ ሸይኻችን ዶክተር ሼክ አቡበክር ሱለይማን እየሰጡን ያለው ኪታብ ማለት ነው። እዛ ኪታብ ላይም እነ ኢማም እነሰፊይ የተናገሩት እጅግ በጣም ብዙ ነገር አለ ስለ አላሁ ተባረከ ወተዓላ ሲፋዎች፣ አላህ ከማንም ምንም እንደማይፈልግ የተናገሩበት አለ። ያኒ ምሳሌ እንይካለን ስብሓነሁ ወተዓላ ወልሙሕዲሱ ሊልዓለሚ ሁወ አላሁ ተዓላ፣ ይህችን ዓለምን ያስገኛት አላሁ ተዓላ ነው። አልዋሒዱ ልቀዲም ዋሒድና ቀዲም የሆነው ጌታ፣ አልሐዩ ልቃዲሩ ልዓሊሙ ሰሚዑ ልበሲር አሻኢ ልሙሪዱ ለይሰ ቢዓረድ። አላህ ምናሉ? አላህ ሰሚ የሆነ ጌታ፣ የሚያይ የሆነ ጌታ፣ የፈለገውን ሰሪ የሆነ ጌታ፣ ህያውና በሁሉ ነገር ላይ ቻይ ዓሊም የሆነው ጌታ ለይሰ ቢዓረድ ባህሪ አይደለም፣ ወላ ጅስም አካልም አይደለም ጌታችን አላህ፣ ወላ ጀውሀር ጀውሀርም አይደለም፣ ወላ ሙሰወር የተሳለ ነገርም አይደለም፣ ወላ መሕዱድን አላሁ ተዓላ መጠን ያለውም አይደለም። ያዕኒ በመጠን የሚገለጽ አይደለም፣ ትንሽም ትልቅም የሚባል አይደለም። ወላ ማዕዱድን የሚቆጠር ጌታም አይደለም። ወላ ሙባዓድን የሚከፋፈል ጌታም አይደለም። ወላ ሙተጀዚኢን በተለያዩ የሚቆራረጥም አይደለም ጌታችን አላህ። ወላ ሙተረኪቢን ከብዙ ነገራቶች ተርኪብ ሆኖ የሚሰራም አይደለም። ወላ ሙተናሂን ያልቃል የሚባልም ጌታ አይደለም አላህ ስብሓነላህ። ወላ ዩሰፉ ቢልማህየቲ ወላ ቢልከይፍየህ በእንዴትና በምን አይነት ሁኔታ ነው በመባል የሚገለጽ ጌታ አይደለም። ወላ የተመከኑ ፊ መካን አላህ በቦታ አይገለጽም። ወላ የጅሪ ዐለይሂ ዘማን ዘመንም በሱ ላይ አይሸጋገርም። ወላ ዩሽቢሁሁ ሸይኡን ምንም ነገር እሱን አይመስልም። ወላ የኽሩጁ ዐን ዒልሚሂ ወቁድረቲሂ ሸይ ከሱ ዒልምና ከሱ ችሎታ ምንም ነገር የሚወጣ ነገር የለም በማለት ይናገራሉ። ሌሎችም ብዙ ብዙ ዑለማዎች በዚህ አይነት መልኩ ተናግረዋል። የተወሰኑትን ነው እየተነጋገርን ያለ ነው። አሁን ደግሞ ሁላችንም ከልጅነት ጀምረን የሐፈዝናትን ዓቂደተል ዓዋምን እንይ። أبدأ بسم الله والرحمن وبالرحيم دائم الإحسان። እዛች ኪታብ ላይ ምንድን የሚል ነው የተማርነው? መጀመሪያ ላይ ሲጠቅሱ ምንድን ነው የሚሉት? أبدأ بسم الله والرحمن وبالرحيم دائم الإحسان። አላሁ ተባረከ ወተዓላ ረሕማንና ረሒም በሆነው በሱ ስም እጀምራለሁ። دائم الإحسان ኢሕሳኑ ዘላለማዊ በሆነው ጌታ። فالحمد لله القديم الأول ለመኖሩ ጅማሬ የሌለው ጌታ አላህ ምስጋና ይገባው። الآخر الباقي ለመኖሩ መጨረሻ የሌለው ጌታ፣ بلا تحول መቀያየር የማያመችበት ጌታ። ሱብሓነላህ፣ መቀያየር የማያመችበት ጌታ ያኒ ፍጡራንን ከመፍጠሩ በፊት እንደነበረው ያለ ጌታ ማለታቸው ነው። ሱብሓነላህ። ከዛም ምን ይላሉ? فالله موجود قديم باقي مخالف للخلق بالإطلاق። አላህ መውጁድ ነው፣ ያለ ነው፣ ቀዲም ነው፣ ለመኖሩ ጅማሬ የለውም። ባቂን እንዲሁም ዘላለማዊ ነው። مخالف للخلق بالإطلاق ፍጡራኖችን በምንም አይነት መልኩ አይመስልም በማለት ተናግረዋል። ሱብሓነላህ፣ ሁላችንም የምናውቀው ዓቂደተል ዓዋም ላይ ማለት ነው። አቡ ጃዕፈርን ጣሓዊይ ሰለፍ ላይ የነበሩት ታላቅ ዓሊም በ239 ዓመተ ሂጅሪያ ተወልደው በ321ኛው ዓመተ ሂጅሪያ ላይ ያለፉት ታላቅ ዓሊም ምን ብለው ተናገሩ? والعرش والكرسي حق፣ ዓርሽም ኩርስይም ሐቅ ናቸው እናምናለን። ዓርሽ የሚባል ፍጡር እንዳለ፣ ኩርስይ የሚባል ፍጡር እንዳለ እናምናለን። لكن وهو مستغن عن العرش وما دونه፣ አላህ ከዓርሽ ሆነ ከዓርሽ በታች ካሉ ነገራቶች የተብቃቃ የሆነ ጌታ ነው። محيط بكل شيء وبما فوقه፣ አላህ በሁሉም ነገር ላይ ከዓርሽም በላይ ባሉ ነገራቶች በሙሉ አዋቂ ነው። አማ እሱን ሙሉ ለሙሉ አላሁ ተባረከ ወተዓላን ሙሉ ለሙሉ ያኒ ማወቅ የሚባለውን ነገር ከፍጡራኖቹ ሐጅብ እንዲሆን አድርጓል በማለት እኒህ ታላቅ ዓሊም ተናግረዋል ማለት ነው። ከዛም አልኢማም አጣሐዊ ረዲየላሁ ዐንሁ ምን ብለው ይናገራሉ? እዛው ኪታባቸው ላይ ወተዓላ ተጥራራ ጌታችን ዐኒል ሑዱድ መጠን አለው ከመባል፣ ወልጋያት መጨረሻ አለው ከመባል፣ ወልአርካን ከማዕዘናት፣ ወልአዕዳእ ከትልልቅ የሰውነት አካል ክፍሎች፣ ወልአደዋት ከትንንሽ የሰውነት አካል ክፍሎች፣ ላ ተሕዊህ ልጅሃቱ ሲቱ ስድስት አቅጣጫዎች እኮ ጌታችንን አላህን አያካብቡትም፣ ከሰኢሪል ሙብተድዓት እንደ ሌሎች ፍጡራኖች። እንዲህ በማለት እነዚህ ታላላቅ ዑለማዎች በዚህ አይነት መልኩ አላሁ ተዓላ ከቦታና ከአቅጣጫ እንደማይፈልግ ተናግረዋል። ማሺ ይህንን ካየን ከሀገራችን ዑለማዎች እስካለን አንድ ዓሊም ብቻ እንይ። ታላቁ ዓሊም الشيخ الحاج أحمد بن عمر الدري الحنفي النحوي፣ ሼክ አሕመድ ደራ በመባል የሚታወቁት ታላቅ ነሕዊ ታላቁ ዓሊም ኪታብ አላቸው። ኪታቡ መጅሙዓቱ ልአሕዛብ ወደዓዋት የሚባል ኪታብ አላቸው። እዚሁ ሀገራችን ላይ ነጃሺ ማተሚያ ቤት ላይ የታተመ ኪታብ አላቸው። ይህ ኪታብ ላይ ስብሓንላህ ገጽ 120 ላይ፣ ያው እትሙን ለማወቅ ያክል ሁላችንም ከፈለግን የመጀመሪያው እትም በ1430ኛው ዓመተ ሂጅሪያ ረመዳን ላይ የታተመው ገጽ 120 ላይ ሼክ አሕመድ ደራ የሚለውን ካየን እንግዲህ ስለ አላህ የሚናገሩበት ኪታብ ነው። እንግዲህ ዒድ ላይ ሁላችንም ተክቢራ ስናረግ አላሁ አክበር አላሁ አክበር እያለን የምንለው ላይ እዛ ላይ ምን ብለው ተናግረዋል? ገጽ 120 ላይ الله يا من باسمه إيماني الله لا يحتاج للأعوان الله لا يحاط بالأزمان الله موجود بلا مكان يعلم ما في الكون لا يخفاه። ይህ ነው የአህሉ ሱና ወልጀማዓዎች እምነት። ይህ ነው የሀገራችን ዑለማዎች እምነት። አላህ ያለ ቦታ ያለ ነው። አዲስ እምነት አይደለም፣ በል የነቢያቶች እምነት ነው። የሀገራችን ዑለማዎች እምነት ነው። ምን አሉ? الله يا من باسمه إيماني፣ አላህ በስሙ ኢማኔ የሆነው ጌታ፣ الله لا يحتاج للأعوان፣ አላህ የሚያግዘው የሆነ አጋዥ አይፈልግም። الله لا يحاط بالأزمان፣ አላህ በዘመን አይካበብም። الله موجود بلا مكان፣ አላህ ያለ ቦታ ያለ ጌታ ነው። يعلم ما في الكون لا يخفاه፣ በዚህ ዓለም ላይ ያለውን ነገር በሙሉ የሚያውቅ ጌታ ነው፣ ምንም አይደበቅበትም። ምን እያሉን ነው አሼክ አሕመድ ደራ? الله موجود بلا مكان። ይህ ነው የሀገራችን ዑለማዎች እምነት፣ የሀገራችን ዑለማዎች ዓቂዳ፣ የነቢያቶች እምነት፣ ቁርአን ያስተማረን እምነት ይህ ነው። አላህ ያለ ቦታና ያለ አቅጣጫ ያለ ጌታ ነው። የወሃቢያዎችና የሙሸቢሃዎች እምነት ግን ከዚህ ሌላ ነው፣ የሙስሊሞች እምነት አይደለም። ለዚህም ነው ዑለማዎች ሙስሊሞች አይደሉም ብለው ያስቀመጡልን። ሌሎች እምነቶችስ ምን አላቸው ቁርአንና ሐዲስን የሚቃረኑ የሚለውን የምናይ ይሆናል በቀጣይ ደርሳችን። አላህ በሰማነው ተጠቃሚዎች ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።